ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
ሰላም የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። እንደተለመደው የዛሬ እንግዳችንን ፍለጋ እዚህ ጎላ ሚካኤል አካባቢ ጎራ ብለናል። የዛሬ የአብርሃም እንግዳችን ወይዘሮ አስናቀች አለሙ እንዲሁም ልጆቻቸው አቶ ተድላ ተስፋዬና አቶ ሀብታሙ ተስፋዬ አብረውን ነው ቆይታ የሚያደርጉት። እንግዶቼ ለዚህ ቃለ መጠይቅ በራችሁን ከፍታችሁ ሰዓታችሁን ስለሰጣችሁን በፍቅር ስለተቀበላችሁን እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
አብሮ ይስጥልን።
እንዴት ሰነበታችሁ?
እግዚአብሔር ይመስገን።
ወይዘሮ አስናቀች አለሙ መምህር ናቸው በሙያ የቤተሰብ ኃላፊ ናቸው። በቤተ ክርስቲያን ሱታፊያቸው ደግሞ ለበርካታ እናቶች አርአያ የሚሆኑ ናቸው። እማማ አስናቁ ደህና ሰነበቱ?
እመት እግዚአብሔር ይመስገን።
ዛሬ አስጠበቅኖት አይደል?
ምንም እናንተ ለፋችሁ ጎ
ስልኩም ቢያላ የእርሱ አላነሳሉ።
ጥፋቱ የኔ ነው። እክሳለሁ ወደፊት።
እንግዲህ መቼም ለሁላችንም መነሻ የልጅነት ጊዜ ነውና የልጅነት ጊዜውን የትምህርት ሁኔታውን በአጭር ውስጥ ያውጉኝ።
በእኔ ጊዜ እንግዲህ እናቴ ሴትም ወንድም ሆና ያሳደገችኝ እሷ ናት። በዛን ወቅት የቄስ ትምህርቱን በደንብ ተምሬያለሁ። ከዛ መደበኛውንም እንደዚሁ እስከ 8 ሞክሬያለሁ። ከዛ ውጪ ለ3 አመት የሙያ ኮርስ ነው የተማርኩት። ሙያ ኮርስ ወስጄ በሙያ መምህርነት ለረጅም ጊዜ አስተምሬያለሁ። ወደ 35 አመት አስተምሬያለሁ በሙያ።
በዛ ዘመን ቆይ የት ነው ተወልደው ያደጉት?
የተወለድኩት እዚች ጎላ
ያረጁትም ጎላ ነው።
ጎላ ሚካኤል ጎላ ሚካኤል ነው የተወለድኩት እዚች አካባቢ።
የሙያ ትምህርት ምንድን ነው?
የእጅ ስራ ሙያ ትምህርት። አዎ፣ ያኔ የእጅ ስራ ለሙያ የባለሙያ የቤት ስራ የወጥ የምናምን የተለያየ ሙያ ነበረ በየመስኩ ማለት ነው። በሱ ሰልጥነን ወጥተን እንደ ዛሬ ሲሆን ወጥ ስራውንም ኩኪሱንም እጅ ስራውንም በመደቡ ይሰራ ነበረ። በዛን ወቅት ደግሞ መምህር እንደምታውቂው ትምህርቱ ክብር ያለው ነበረ፣ የተከበረ ነበረ እና በስራዬ ደስተኛ ሆኜ 35 ዓመት አገልግያለሁ።
የትኛውን ሙያ አስተማሩ? የእጅ ስራውን፣ ስፌቱን ነው?
የእጅ ስራውን ሙያ፣ የእጅ ስራ ሙያ ይሄንንም ስፌቱንም ጥልፉንም ቤት ማስጌጡንም ሁሉንም።
አሁን እኮ እሱ ትምህርት ቀርቶ ነው እኮ ሁሉንም ከገበያ የምንጠብቀው።
ሁሉም ቀረ። ሙያ የለም። አሁን ሰራተኛ የምትንቀን እኮ ለዚህ ነው። አሁን ልጆች ሰራተኞች የሚንቋቸው ሙያው ስለሌለ ነው።
አይደለ?
ሙያ እናት ሳትሆን የምታስተምረው በዛ ወቅት ትምህርት ቤት ነበር። ቀለም ትምህርት ብቻ አልነበረም ትምህርቱ። የወጥ ስራውን፣ ኬክ ስራውን፣ የእጅ ስራውን የተለየ ክፍል አለው። የተለያየ ክፍል ለሱ በጀት አለ፣ በደንብ ይሰራ ነበረ እና በጣም ደስ የሚል ጊዜ ነበረ እና በአስተማሪነትን በጣም በጣም እወደው ነበር።
እንግዲህ መቼም ከማስተማሩ ጎን ለጎን ደግሞ ትዳርም አለ፣ ልጆችም መጡ፣ የኑሮ ሁኔታም አለ። እንደው ስለ ትዳር እስቲ እናውራ።
እንግዲህ እኔ በ17 ዓመቴ ነው 3 ዓመት ኮርስ ወስጄ አዲስ አበባ ውስጥ አይደለም ስራ ያዝኩት፣ ግንጪ ነው። 90 ኪሎ ሜትር እዛ ደርሶኝ እዛ ሄጄ ነው ለ6 ዓመት እንደሄድኩ በአመቴ የልጆቼን አባት ትዳር መሰረትኩ። ትዳሩ በዛን ሰዓት ሁሉ ጥሩ ነገር ነበረ። እንደ ዛሬው ውጥረት የለም፣ ሰራተኛ ውጥረት የለም፣ የበጀት ውጥረት የለም። በትንሽ ነገር ብዙ ነገር ማድረግ በሚቻልበት ጊዜ በየ2 ዓመት እየወለድኩኝ ሳሳድግ ምንም አይሰማኝም ነበረ። ተባለቤቴ ጋር እየተጋገዝን ሰራተኛው እንዳሁን ውጥረት የለም።
አሳዳጊ ለብቻ፣ የቤት ሰራተኛ ለብቻ በ4 ብር፣ ሞግዚት በ2 ብር ነበር የሚቀጥ። ያኔ ደግሞ ብሩ በጣም ውድ የነበረበት ነው። እንደ ዛሬ 50 ብር ሲጠራ ትልቅ ነው።
ደሞዙ ስንት ነበር? መምህሩ ነው።
ተቀጥሬ ስሄድ በ80 ብር ነው ተቀጥሬ ሄድኩት እኔ። አዎ፣ በ80 ብር ተቀጥሬ 80 ብር ትልቅ ገንዘብ ነበረ። ባለቤቴ ደግሞ 150 ብር ነበረ። አዎ፣ እና ያ ብር ለኛ ትልቅ ነገር ይሰራልን ነበረ። ልጆቻችንን ስናሳድግ ከኛ በላይ አድርገን በትምህርታቸው ጠንክረው እንዲማሩና ዳር እንዲደርሱ አባታቸው ሁልጊዜ ምን ይላቸው ነበረ? ልጅ ወልጄ አሳድጌ የመጨረሻ ልጄን አስመርቄ ነው ጡረታ የምወጣው አለ። በትክክልም ደግሞ ባለው መሰረት ይህን ትንሹን ኢንጂነር ቀንሞስን ሰኔ 30 አስመርቆ እሱ ሐምሌ ነው ማስታወቂያ ሚኒስቴር ከአስተማሪነት ወጥቶ ማስታወቂያ ሚኒስቴር ገብቶ ነበረ። ከዛ አስመርቆ ነው ስራውን ያቆመው። አላቆመም ደግሞ ከዛ ወጣ፣ ወደ ጉዳይ ማስፈጸም ገብቶ ብዙ ስራ እስከ አረፈበት ጊዜ ድረስ በሰላም ምንም ችግር ሳይኖረን ነው ያለፍነው ብዙውን ጊዜ።
የሁለት መምህራን ልጆች ናችሁ። መቼም የመምህር ልጅ ሲኮን የተለየ እንክብካቤ ያለው፣ በትምህርትም የተለየ ትኩረት ያገኛል ተብሎ ነው የሚታሰበው። እንዴት አይነት እናት እንዴት አይነት አባት ነው ያሳደጋችሁ? እሱን እስቲ አውራኝ።
በእውነቱ እድለኛ ነን። በእናቴም በአባቴም ሁላችንም እንኮራለን። በመምህርነት እንደ ዘመናዊ ትምህርቱንም እንድንከታተል ክትትሉም ማበረታታቱም አለ። እንደ መንፈሳዊ ደግሞ የቤተ ክርስቲያኑም ሕይወታችንም እንደዚሁ መሰረታዊ ነገሮችን ከሰንበት ትምህርት ቤት ጀምሮ እየተኮተኮትን ያደግንበት ሁኔታ ነው ያለውና ከነሱ እነዚህን ነገሮች ወስደናል። ትጋትን፣ በጽናት ነገሮችን ዳር ማድረስን፣ በእምነት መኖርን፣ ታማኝ መሆንን፣ እነዚህ መሰረታዊ ነገሮችን ያው ህይወታችን መርሆችም ናቸው።
እሺ፣
ለሰው አክብሮትን መስጠት፣ እነዚህ የመሳሰሉት ነገሮች በሙሉ
እያስተማሩ ነው ያሳደጓችሁ።
ያ።
እሺ፣ የእማማ አስናቁ ስንተኛ ልጅ ነህ? ሌሎቹን ወንድሞችና እህቶችን አስተዋውቅ እስቲ።
እኔ ያው ለቤቱ ስድስተኛ ልጅ ነኝ።
እሺ
እኛ ሰባት ነን ልጆች በአጠቃላይ። ሁለቱ በህይወት የሉም፣ ሌሎቻችን አለን።
እሺ፣ ያሉትን በዛው አስተዋውቀን እስቲ።
እሺ፣ እኔ ያው ከትንሹ ስጀምር ቀንሞስ፣ ኢንጂነር ቀንሞስ ተስፋዬ፣ ዶክተር ኢንጂነር ቀንሞስ ተስፋዬ የመጨረሻ ልጅ ነው። ከዛ ያው እኔ ያለው የእኔ ታላቅ ደግሞ አንቀጸ ሕይወት ተስፋዬ ናት። ከዛ ያው አጠገባችን ያለው ተድላ ተስፋዬ አለ። ከሱ በላይ ደግሞ ናርዶስ ተስፋዬ አለ። እሱ በአሜሪካ ነገር ነው የሚኖረው። ያው ሁለቱ የሌሉት ፍሬህይወት ተስፋዬና ሄኖክ ተስፋዬ ይባላል።
እንግዲህ በህይወት የተለዩንን እህት ወንድሞቻችን ነፍስ ይማር እንላለን።
አሜን።
እናትህን ግለጽ ብትባል በምን ቋንቋ በምን ስሜት ነው የምትገልጸው? እስቲ።
ከባድ ጥያቄ ነው። ያው መግለጽ ይከብዳል። እናት ማለት ያው በብዙ ነገር ተምሳሌት ናት። ሀገር፣ ቤተሰብ፣ በቃ ሁሉ ነገር ናት እናት። እናቴ ያው አርበኛ ናት ለእኔ። ከእናቴ ብዙ ነገር ነው። እንደገናም የተወለደችው የድል ቀን ነው።
መቼ ነው የተወለዱት?
በ1933 ሚያዝያ 27 የነጻነት ቀን ነው የተወለድኩት።
እንዴ እንዴ፣ ለዛ ነዋ አስናቀች የተባሉት።
አዎ።
እሺ።
ከዛ ነው የሚጀምረው የእሷ ታሪክ። ያው ከእናቴ እኔ ብዙ ነገር ተምሬያለሁ። ያው ከተማርኳቸው ነገሮች የእኔ ህይወት አሁን እኔ ባለትዳርና የአራት ልጆች አባት ነኝ። እና ጽናት፣ ተስፋ አለመቁረጥ፣ እንትን ማካፈል፣ ይሄ ለእኔ ብቻ ብሎ አለመኖር። ይሄ አሁን ግለኝነት በበዛበት ዓለም ላይ ያው እናቴ ተካፍላ ነው የምትኖረው። አካፍላ ያላትን ተካፍላ። እኔ ከእናቴ መካፈልን የለመድኩት ቅድም ወንድሜ እንደገለጸው ቤተክርስቲያን ነው። ቤተክርስቲያን ልናስቀድስ እንሄድና በልጅነታችን ያው ከ7 ዓመታችን ጀምሮ እንሄዳለን እኛ። እና አለ የኔ ቢጤዎች አሉ የሚለምኑ በዛ ሰዓት። የኔ ቢጤ ሲያልፍ እናቴ ከቦርሷ 10 ሳንቲም አውጥታ እሷ መስጠት ሲገባት ለእኔ ትሰጠኛለች። እኔ እንድሰጥ፣ ያ ማለት መካፈል እንድለምድ ማድረግ ማለት ነው። ለእኔ መካፈል የለመድኩት ከዛ እድሜ ጀምሮ ነው። እና ከእናቴ የኔ የህይወት መሰረት እናቴ ናት። ያው የአባቴም እንዳለ ሆኖ ማለት ነው።
ትልቁን ኃላፊነት ስለተወጡ እስካሁንም ድረስ መቼም ልጅ ሲያገባም ሕፃን ነው ለእናት አይደል?
አብረን ስላለን
ወልዶም ልጅ ልጅ ነው አይደል?
እውነት ነው።
እስካሁንም ድረስ በክትትሉም የት ወጣችሁ የት ገባችሁ በማለቱም ኃላፊነቱን የአንበሳውን ድርሻ እየወሰዱ ያሉት ማማ አስናቀች ናቸው። እሺ ወደ ማማ አስናቀች ልምጣ። ልጆቹ እንግዲህ በጥሩ ስነ ምግባር ተመልካቾች እንዳዳመጡት እንደሚመለከቱት አርበኛችን ናት እናታችን ብለዋል። በምን አይነት ስነ ምግባር ቢያሳድጓቸው ነው?
አዎ፣ አባታቸው የቤተ ክህነት ሰው ስለሆነ ያው የቤተ ክህነቱንም እያስተማረ እሱ 12 ሰዓት ስራ እዚች ነው ቤት ውስጥ ነው። 11 ተኩል ልጅ ቤት ካልተሰበሰበ እዚች ቤት አይገባም ተመልሶ። ያንን ስርዓት ይዘው አለንጋ መግረፊያ ይሄ እንትን መግረፊያ ይሰቀላል እዛ ላይ። ውጭ ያመሸ ልጅ፣ ልብሱ የቆሸሸ ልጅ ሁሉ ይቀጣል። አዎ። ትልቁ ነገር ግን ወደ ትምህርት እንዲያተኩሩ ነው። በዛው አቅም የሚፈልጉትን የሚጠይቁትን ነገር ይሞላላቸዋል። እዛው እኛ የምናስተምረው ትምህርት ቤት ነበር የሚማሩት፣ በየነ መረድ ይባላል። እዛም በሚማሩበት ጊዜ ለትምህርት ቤቱ አርአያ ናቸው ለልጆች። በቃ እንደ አስተማሪ ልጆች አስተማሪዎች እንዲያውቋቸው ሁሉ አንፈልግም እኛ። በቃ ራሳቸውን ችለው እንዲማሩ፣ ራሳቸውን ችለው እንዲሄዱ ፈልገው ነው የሚያገኟቸው እንጂ እንደዛ አይነት እንትን የለም። እና በራሳቸው ተማምነው በራሳቸው ጥረት እንዲያድጉ አድርገን ያሳደግናቸው።
ጥሩ። መቼም እንግዲህ የእናንተ ጥረት ልጆቹ በሙሉ በመልካም መንገድ ሄደው ራሳቸውን እንዲችሉ ለሌሎች አርአያ እንዲሆኑ በማድረግዎት ኃላፊነቱን በመወጣቶት እጅግ አድርገን ነው የምናመሰግነው። ወደ ቤተ ክርስቲያኑ ተሳትፎ ደግሞ እንምጣ። በሰበካ ጉባኤም በመሳተፍ ስለ ቤተ ክርስቲያን እየተጉ ያሉ እናት እንደሆኑ በአብዛኛው እዚህ አካባቢ የሚኖሩ ሰዎች ይመሰክራሉ። ለበርካቶችም አርአያ ኖት። እንደው ምዕመኑም መነቃቃት አለበት፣ ሰበካ ጉባኤም መሳተፍ አለበት ብላችሁ በኪዳነ ምሕረት ስም ስላቋቋማችሁት ማህበር ዓላማ እስቲ ያጫውቱኝ።
ማህበረ ኪዳነ ምሕረት ይባላል። እሱ እንኳን ወደ መጨረሻ ትግሉ አልቆ መስመር ከያዘ በኋላ
እሺ።
መበታተን እንደሌለብን አስበን የጀመርነው ሰዎች ማህበረ ኪዳነ ምሕረት አማላጇም እሷ ስለነበረች እሷን ይዘን መሰረትን። ያ ማህበር ዛሬ ተጠናክሮ ከ17 ከነበርነው ወደ 50 ደርሰናል። አሁን አባላት እንኳን ሲገቡ ዝም ብሎ አይደለም። በእኔ የምትመጣዋ እኔ ስለሷ መስክሬ ኃላፊነት ወስጄ እኛ የምናደርገው ብንሞት የምትሞት መሆን ለቤተ ክርስቲያን ጽኑ እምነት ያላት ተመርጦ ነው የሚገባው ማህበር ውስጥ ማለት ነው። ምንም የሌላት ሴት እዛ ስትገባ በእውነት ልበ ሙሉ ጠንካራ ሆና ነው የምትገኘው። ሰበካ ጉባኤው ደግሞ ስብከተ ወንጌሉ በጣም ጠንካራ፣ በተለይ ባለፉት 2 ዓመታት ያህል በጣም ጠንካራ ስብከተ ወንጌል ነበር። ሰዎችን በማስተባበር ኮሚቴ በማቋቋም ማለት ሰው ወደ ቤተ ክርስቲያን እንዲሄድ ማለት ነው። በኬላ ሁሉ ተመስርቶ ዞረን መዝግበን ብለን ሰው እንዲመጣ ማለት ነው። በአካባቢ በልማት ተነስቶ ቤተ ክርስቲያኑ ምን ይሆናል ተብሎ ብዙ ሰው ሁላችንም ስንጨነቅ ነበር። የሚገርመው የቅዱስ ሚካኤል ታሪክ ግን ሰው ከየት እንደሚመጣ አይታወቅም። እንዳለ ነው እንዳለ ምንም የሚጎልበት ነገር የለም በእውነት። እና ቤተ ክርስቲያኑ ከተወሰነ ዓመት ጀምሮ ፍቅር፣ ሰላም ተመስርቶበት ሰፊ ስራ ምንም ልማት የሌለው በዚህ ምንም አይነት ገቢ የሌለው ነው ቅዱስ ሚካኤል። ግን መሀል ከተማ ነው። መሀል ከተማ ሆኖ ምንም ነገር የለውም። አሁን ገና ሰዎች እንዲሁ በውርስ የቤት ክራይ ምናምን ይሰጡታል እንጂ በምዕመን በሙዳ ምጽዋት ነው የሚተዳደረው። ግን ከማንም ቤተክርስቲያን በላይ ሆኖ ነው የሚተዳደረው። ካህናቱም ከማንም ያላነሰ ደሞዝ እያገኙ ነው የሚተዳደሩት። ፍቅሩ አለ፣ አንድነቱ አለ።
ተመካክረን ሁሉን ነገር ስለምናደርግ ከየት እንደምንመጣ እንኳን አናቅም በእውነት። እና አሁን ህብረተሰቡ ወደ ቤተ ክርስቲያን ስብከተ ወንጌሉ ደግሞ ተጠናክሮ በአውደ ምሕረት የሚሰጡ ትምህርቶች፣ በተለይ እሁድ እሁድ የሚሰጡ ትምህርቶች ንግስ ነው የሚመስለው በእውነት። እና ያ ሁሉ አልፎ እዚህ ደረጃ ደርሰን ምንም የሰራንም የታገልንም አይመስለንም። በእውነት ብዙ ፈተና አሳልፈናል ከእግዚአብሔር ጋራ። አዎ አዎ አዎ
እሱን ሳናነሳው አናልፍም። እንደው ወደ አሁኑ ቀድሜ ጥያቄውን አነሳሁት እንጂ የቤተ ክርስቲያን አስተዳደራዊ በደል ሲደርስ ለምን እንዲህ ይደረጋል፣ ነውር አይደለም እንዴ ብለው ከሚጠይቁ እናቶች መካከል በተለይ በጎላ ሚካኤል ቀዳሚዋ ወይዘሮ አስናቀች ናት ብለውኛል፣ እርስዎን የሚያውቁ ሰዎች።
አዎ።
እንዳውም እንዲህ በመጠየቋ እስከ መጨረሻው ድረስ በመሄዷ የቤተ ክርስቲያን ሕግና ስርዓት እንዲከበር በመጣሯ እስከ እስራት ሁሉ የደረሰባት አጋጣሚ አለ ብለውኛል። እሱን አጋጣሚ ብናቀው ጥሩ ነው። አሁን ላለው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ኃላፊነትን መወጣት እስከምን ድረስ እንደሆነ፣ ስለ ቤተ ክርስቲያን ጠበቃ መቆም እስከምን ድረስ እንደሆነ ከእናንተ ከእናቶቻችን ብዙ ስለምንማር እሱን አጋጣሚ እስቲ ያጫውቱኝ።
እንግዲህ ከላይ መጀመሪያ የጠየቅናቸው ጥያቄዎች ተፈጽመው ሌሎች ደግሞ የቀሩ ነበሩ። ያው ቤተክርስቲያኑን የሚያዳክሙ በአግባብ ገንዘብ ወጪ ገቢ እንዳይሆን ያንን ላይ ማመለከትም ታችን ማለመለከትም ስላልተቻለ የመጨረሻ ጊዜ እስከዛ ሰዓት ድረስ ግን ህጋዊ እየሆን ነበር ሄድ ነው። አሁን ግን ምንም ነገር በዛም በዛም ስለተወጠረን የመጣው ይምጣ ብንሞት እንሙት ብለን አሉ ብዙ። አሁን ሳላነሳት ማላልፍ አንዲት ሙሉ እመቤት የምትባላለች፣ ባሏ አለማየሁ ነው። ሁለት ባልና ሚስቶች ትግል ውስጥ ነበሩ። እነሱን አሁን ሰዎች አንቺ ብትቀሪ ብትታሰሪ ምቲ ማን ያሳድጋቸዋል፣ ሚካኤል ያሳድጋቸዋል ብላ ወስና የገባች ከነባሉ። እና በመጨረሻ ጊዜ አስታውሳለሁ መጋቢት 26 ነው። ቁጥጥሩን በቃ አስወጥተን በሩን ለመዝጋት ለማሸግ ስንል
ስንት ዓመተ ምህረት ነው?
2002 መሰለኝ፣ የቅርብ ጊዜ ታሪክ እኮ ነው።
የቅርብ ጊዜ ታሪክ ነው ይሄ። እሺ፣
እና ፖሊሶች መጡ። በቃ ሁለት መኪና ሙሉም ፖሊስ መጣ። ምንድን ናቸው አለን። የቤተ ክርስቲያን ተወካዮች ነን
እናንተ እናቶች ናችሁ አስወጥታችሁ የምትዘጉት?
አሉ። ወጣቶችም አሉ እንጂ ከኛ ጋር ወጣቱ እኛ ማምና ወጣቱ ነው የሰንበት ትምህርት ቤቱ ወጣቱ ስራ ያለው ኢንጂነሮች ልጆች ያላቸው ብዙ አሉ። እነሱ ናቸው። ቆርጠን ተነስተን ስንል እንዴት እንታደርጋላችሁ አሉ። ሁለት መኪና ሙሉ ፖሊስ ፈሰሰ። አድማኞች ናቸው ሲለን ፍጹም አድመኞች አይደለንም፣ እኛ ለቤተ ክርስቲያን የምንታገል ሰዎች ነው። ቤተ ክርስቲያን በስርዓት ትሂድ ነው የምንለው፣ ሌላ አይደለም። ስንጠይቅ በህጋዊ መንገድ ነው ጥያቄ ስላልተመለሰ ቤተ ክርስቲያን የህዝብ ናት፣ እናደርጋለን፣ እናንተ የምታደርጉት እናደርጓል ናቸው እንላቸው። መብት የላቸውም፣ መብት አለን በቤተ ክርስቲያን። መጀመሪያ ደረጃ ቤተ ክርስቲያን ውስጥ ፖሊስ አይገባም። ውጭ ሆናችሁ ነው መጠየቅ ያለባችሁ። እና ልጆቹን ሊደበድቡ ምን አትችሉም አልኳቸው። በቃ ነጠላ አጣፍቼ እኔን መተህ ወይም እኔን ገለህ ልጆቹን እንትን ትላለህ እንጂ እዚህ እንዲህ አይነት ነገር አይፈጸምም እኔ እያለሁ አልኩ። በቃ ሁሉ የሁለት ልጆች አባት የሶስት ልጆች አባት ናቸው በሙሉ ራሳቸውን የቻሉ ናቸው። እና ሻምበል ነው በጣም ዱላውን ላጥ አረገና መጥቶ አለማየሁ ሊመታ አትችልም አልኩት። እኔን መተህ እሱን ትመታለህ ብዬ ፊቱ ቆምኩኝ። ስቆም እርሱ እኮ ትልቅ ሰው ነው አለ። አዎ ያውም የእድሜ ባለጸጋ ይወድቃሉ አለኝ። አልወድቅም፣ ለማን እንደምታገል መለስ ብለህ እየው አልኩት። ለሱ ነው የምታገለውና አልወድቅም፣ ብወድቅ ምንም ሆነው ነገር የለ፣ ይሄ እንድታውቅ እፈልጋለሁ አልኩት። ምንድን ነው የምትሉት? ሂዱ አለን። አንሄድም፣ ውስጥ ያሉትን አስወጥታችሁ ከነሱ ጋር አብረን እንሄዳለን። እነሱ እስካልወጡ ድረስ የትም አንንቀሳቀስም። ሂዱ አስወጡ አለ ሻምበሉ። ወጣ። ሲወጣ ይሄ ነው አለ። አዎ ይሄ ነው። በሉ ፖሊስ ጣቢያ ምን አድርገናል? ፖሊስ ጣቢያ የምንሄደው ደንብ ነው አለ። ደንብ ነው፣ ህግ ነው። አዎ ያዛል። አዎ ህግ ከሆነ እንሄዳለን። ላይ ውጡ ሲለን አንወጣም። የራሳችን መኪና አለን፣ መኪናችን ይቀርብልናል። በራሳችን መኪና አይቻልም አለ። እንግዲያው ጋቢና ያለውን አስወጣና ሴቱን ጋቢና አስገባ። ወንዶቹን ልጆች አልኳቸው ውጡ ውጡ፣ የትም ፖሊስ ጣቢያውም የኛው የራሳችን ነው አለ። ሄድን፣ እዛው አልን። በዚህ ቢሉ በዚህ ቢሉ አብይ ጾም ነበረ 26 ሰው ሲመጣ ወይዘሮ አስናቁ ተጭነው ሄዱ ሲለው ግልብጥ ብሎ አምስተኛ መጣ ሰው። ምን ይሁን በዚህ ቢሉ በዚህ ቢሉ አንደኛ ደረጃ ፖሊስ ጣቢያ የቤተ ክርስቲያንን ችግር ሊፈታ አይችልም። የሚፈታው ቤተ ክህነት ነው። እኛ ኮሚቴ ተቋቁሞ በኮሚቴ የምንሰራ ነው። ትክክለኛ ሰዎች ከሆናችሁ ኮሚቴ አቋቁሙና እዚህ ሳይሆን በቤተ ክርስቲያናችን አዳራሽ አለን፣ የማለ አዳራሽ፣ እዛ እንወያይ። እሺ ያሉ። የሰላምና የፍትህ የሚል ኮሚቴ ተቋቋማል አይደለም? ከነሱም ያውቃሉ ጉዳዩ መጡ። ኮሚቴ ተቋቋመ። ያው ከላይ አጣሪ ኮሚቴ ሁሉ መጥቶ ሁሉ ነገር ተደርጎ በእውነት በዛን ጊዜ አቡነ ጳውሎስ ነፍሳቸውን ይማርና በጣም ነው እንዴት አንድ አለቃ 10 ዓመት እዛ ተቀምጦ ጎላ የጨዋ አካባቢ ነው ረብሻ እንዲህ አይነት ቢብስበት ነው የተነሳው ነው ያሉት እሳቸው። በእውነት በእሳቸው ኃይል ነው ሁሉም ነገር እዚህ የተስተካከለው። አዎ እና እግዚአብሔር የተመሰገነ ይሁን። ያው ኮሚቴ ተቋቋመ ተባለ፣ የፈለግነው ነገር ተደረገልን። አሁን ይሄው ሁሉ ነገር ተስተካክሎ ሰበካ ጉባኤው፣ ስብከተ ወንጌሉ፣ ልማት ኮሚቴው እጅና ጓንት ሆኖ ነው የሚሰራው። እጅና ጓንት ሆኖ የነበሩትም አለቆች ጥሩ ጥሩ ነበሩ። ቢሄዱም ቢተኩም የሚመጡን ጥሩ ጥሩዎች ናቸው። ከኛ ጋር አንድ ላይ ሆነ አሁን 5 ሳንቲም ብድር ሳይገባ ያው 8 ፎቅ አሁን አልቆ እየተሰራ ነው። እዚች ጥቁር አንበሳ ፊት ለፊት ማለት ነው። እና ፍቅር እግዚአብሔር ከሰጠን አንድነቱ ካለ ብዙ ነገር መስራት ይቻላል። ብዙ ነገር መስራት ይቻላል። ችግር ሲደርስ እንኳን የሚያወያዩት እኛን ነው። አዎ በሰላም እንዲፈታ ያለፈው እንዳይደገም ዋጋ እንዳያስከፍለን እየተነጋገርን መስተካከል አለበት ስለተባባል እንዲህ እንዲህ ያለ ችግር መጥቶና ቶሎ ፍቱ ነው የሚባለው። በቃ አንድ ላይ ሆነን እንፈታለን። እግዚአብሔር የተመሰገነ ይሁን። ስብከተ ወንጌሉ ያምንብናል፣ ሰበካ ጉባኤው ያምንብናል። ሲጥ እየጠራን ነው ሰበካ ጉባኤውንም አልሰራህም ሰርተሃል ሰብስበን ነው የምናነጋግራቸው ዋና ዋናዎቹን ጠርተንና ፍጹም የያዝናት ነገር ቀጥታ እየቀጠለች መሄድ አለባት ስንል እግዚአብሔር የተመሰገነ ይሁን። እዚህ ደረጃ ደርሰናል። አሁን
ችግሩን አስፈታችሁ፣ ሁሉ ነገር ተስተካከለ፣ አገልግሎቱ በንጽህና እየተከወነ ነው ማለት ነው። አሁን
አዎ አገልግሎቱ አንድም ወደኋላ የሚል የለም። ሁሉም በየወሩ ማህበራችን እዚህ እኔ ቤት ነበረ። ኮቪድ ሲመጣ ጊዜ ቤተክርስቲያን ልማት ቢሮአችን ራሳችንን የሰራ ነው ቦታ ስጡን ብለን መጠለያ ራሳችን ልማት ኮሚቴ አዋጥቶ ቆንጆ ቢሮ ሰርቷል። እዛች ውስጥ እንሰበሰባለን።
በኢትዮጵያና በተለያዩ ዓለማት ናችሁ ይህንን መርሃ ግብር እየተከታተላችሁ እንደሆነ ተስፋ አደርጋለሁ። መርሃ ግብራችን የአብርሃም እንግዳ ነው። በአብርሃም እንግዳ መርሃ ግብር የሚቀርቡ እንግዶቻችን እንግዲህ ዘመን አንድ ተብሎ ከተቆጠረ ጊዜ ጀምሮ እንዲህ እንዲህ ያሉ እናቶችን አባቶችን ቤተ ክርስቲያን ያፈራች ናት። ድሮም እናቶቻችን ስለ ቤተ ክርስቲያን የተጉ ናቸው። አሁንም እየተጉ ናቸው። ወደፊትም እየተጉ ነው። ከትውልድ ወደ ትውልድ አንዷ እውነተኛዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ከትውልድ ወደ ትውልድ እንዲሻገር እየሰሩ ነው። ለዚህም ማሳያዬ ወይዘሮ አስናቀች ናቸው። እስከ ቤተሰቦቻቸው ቆይታችን ይቀጥላል። አሁንም ከኛ ጋር ስትሆኑ ብዙ ታተርፋላችሁ።